ከ2 ዓመት በፊት አምባሳደር ላይ ወርክሾፕ ነበር። እዛ ወርክሾፕ ላይ ሂሩት አባቷ ማን ነው ታይቷል፣ አስቴር ታይቷል፣ ጉማ ጠፍቷል፣ ፊልሙ ጠፍቷል። Completely digitalize ማድረግ አይቻልም። ስለዚህ ኮፒው ማግኘት አለብን ከውጭ። ከዛ በኋላ ይሄ ነገር በአስቸኳይ digitalize መሆን አለበት የሚለውን ነገር ተነጋገርንና ስራ መስራት ጀመር ከአዲስ አበባ ሲኒማ ቤቶች አስተዳደር ጋር። በዛ መሰረት እነሱ አመኑ፣ በጀት መደቡ። ከዛ በኋላ እንግዲህ የሚሰራውን ሰው ማፈላለግ ነው። በተደጋጋሚ ያገኘነው ውጭ ሄዶ digitalize ለማድረግ ነው። ውጭ ሄዶ digitalize ለማድረግ ይሄ ሂሩት አባቷ ማን ነው የእንግሊዝኛ subtitle የለውም። ፊልሙን ደግሞ ውጭ ወስዶ digitalize ለማድረግ ከፊልሙ ጋር አንድ ሰው አብሮ መሄድ አለበት። የትራንስፖርት ወጪ አለ፣ የሆቴል ወጪ አለ፣ digitalize የሚደረግበት ገንዘብ አለ። ስናስበው በጣም ብዙ ነው። ከ900 ሺህ ዶላር በላይ ሊሆን ሆነ። ስለዚህ መፈለግ ነበረብን። ጨረታ ወጣ። ከጨረታ መሀል አንድ ከውጭ የመጣ ሰው የተሟላ መሳሪያ ያለው እና ይሄን digitalize ያደረገው ሰው ብቃቱን አየን፣ የሰውየውን ችሎታ አየን፣ test እንዲደረግ ተደረገ። በዛ መሰረት digitalize ተደረገ።
ሂሩት አባቷ ማን ነው በሚል ርዕስ የተዘጋጀው በኢትዮጵያ የመጀመሪያው ባለጥቁርና ነጭ ፊልም ከ57 ዓመት በኋላ digitalize ተደርጎ ለእይታ በሚቀርብበት በዚህ ታሪካዊ ሁነት ላይ በመገኘቴ የተሰማኝን ደስታ መግለጽ እወዳለሁ። ዛሬ እዚህ የተገኛችሁ እንግዶቻችንም ቀደምት የጥበብ ጀግኖቻችን አሻራ ያረፈበትን ይህን ታሪካዊ ፊልም ለመመልከት በመታደላችሁና እንዲሁም የዛሬ 57 ዓመት በፊልሙ ውስጥ በተዋናይነት በተለያየ ተሳትፎ ያደረጋችሁ ሁላችሁም እንኳን ለዚህ ቀን በቃችሁ፣ እንኳን ደስ ያላችሁ ማለት እወዳለሁ።
በነገራችን ላይ ይሄ ፊልም በዚህ ደረጃ ተጠብቆ እንዲቀመጥ ያደረገው የኢትዮጵያ ልማት ባንክ ነው። የኢትዮጵያ ልማት ባንክ ይሄን ነገር ያኔ ማሰቡ ራሱ ይገርማል፣ ማገዙ፣ ፊልሙን ማገዙ። ምክንያቱም ይሄ ፊልም የተሰራው በግል ነው የተሰራው። በኢትዮጵያ ፊልም ኮርፖሬሽን ደረጃ አይደለም፣ በመንግስት ደረጃ አልነበረም። ምክንያቱም በዛን ዘመን የኢትዮጵያ ፊልም ኮርፖሬሽን የሚባለው ድርጅት አልነበረም። ይሰሩ የነበሩት በግል ሰዎች ፈልገው ስሜታቸው እንስራ ብለው ማለት ነው። ስለዚህ የኢትዮጵያ ልማት ባንክ ያን ጊዜ አግዟል። ከዛ በኋላ ይሄ ፊልም መክፈል ስላልቻለ በኢትዮጵያ ልማት ባንክ ተቀምጦ ነበር። ንብረትነቱ እዛ ሆኖ ተቀምጦ ነበር። 40 ዓመታት ገደማ ከተቀመጠ በኋላ አንደኛ በዚህ ደረጃ መቀመጥና መገኘቱ፣ ከዛ በኋላ መልሶ ለኢፌድሪ ባህልና ቱሪዝም ያኔ ለነበረው ሚኒስቴር መስሪያ፣ አሁን ባህልና ስፖርት ሆኗል፣ ለሱ ማስረከቡ፣ እነዚህ ነገሮች ትግግዝን ያሳያሉ። መተጋገዝ ያስፈልገዋል። ፊልም የአንድ ግለሰብ ወይም የጥቂት ሰዎች ብቻ ስራ አይደለም። መተጋገዝ አለበት ሁሉም። ይሄን ነገር ያሳያል።
ሂሩት አባቷ ማን ነው የተሰኘው ፊልም በኢትዮጵያ ፊልም ታሪክ ውስጥ አዲስ ምዕራፍ ከፋች ፊልም ብቻ ሳይሆን ከዚህም በኋላ ለሚመጡት በወቅቱም ለነበሩት የጥበብ ስራዎች ሁሉ መነሻ መሆን የቻለ፣ ዓይን የገለጠ፣ በርካታ የጥበብ ሰዎች እንዲፈጠሩ ምክንያት የሆነ ታሪካዊ ፊልም ነው ማለት ይቻላል።
እኔ አሁን ምን ተሰማሽ ስትይኝ፣ በመጀመሪያ በዛ አመት በዛ ዘመን በ35 ሚሊ ሜትር ኢትዮጵያዊ ፊልም መሰራት መቻሉ በራሱ በጣም ነው የደነቀኝ እና በጣም ነው ያስደሰተኝ። ምንም ይሁን ምንም በዚህ በጣም ደስተኛ ነበርኩኝ። ከዛ በኋላ ደግሞ ያው ታሪክ አለ፣ መቼም መቼም ቢሆን በታሪክ አይደል የሚቀመጠው፣ በፊልምም በመጽሐፍም እሱ መኖሩ በቃ በጣም ደስ አለኝ። ለዚህ በቃ ማለት ነው።
በዚህ መልክ ለተመልካች መቅረቡ የሚፈጥረው ብዙ ስሜቶች አሉ። የመጀመሪያውና ዋናው የሚሆነው ስሜት ምንድን ነው? እኛ ለካ ከዛሬ 57 ዓመት በፊት ለዛውም በልብ ወለድ ፊልም ደረጃ የመጀመሪያ ፊልም አለን፣ ጥቁርና ነጭ፣ በጥሩ ደረጃ ጥራቱን ጠብቆ digitalize ተደርጎ ለዚህ ትውልድ ተላልፎልናል። ይሄ ያልተለመደ ነው። በኋላ ቀር በሚባሉ ሀገሮች ይሄ ነገር ብዙም የተለመደ ነገር አይደለም። እኛ ጋር ይሄ ነገር መሰራት መቻሉ፣ አፍሪካዊ በሆነ ቋንቋ መሰራቱ፣ ሌሎች ሀገሮች ስለ ነጻነታቸው ስለ ሕልውናቸው ገና ያስቡ በነበረበት ዘመን ላይ ነው እኛ ጋር የተሰራው። ስለዚህ በዚህ መልኩ የሚፈጥረው ስሜት አለ። ትውልዱም ከዛ በፊት ከሱ በፊት የነበሩ ነገሮች ሙዚቃዎች ሊኖሩት ይችላሉ፣ ሌሎችም ቅርሳ ቅርስ ሊኖሩት ይችላሉ። በፊልም ደረጃ እንደዚህ አይነት ነገር እጁ ላይ መግባቱ፣ እዚህ ትውልድ እጅ ላይ መግባቱ ትልቅ ትርጉም አለው።
ለፊልም ኢንዱስትሪ የሚኖረው እገዛ ምንድን ነው? የዛሬ 57 ዓመት ፊልም ትምህርት ቤት የ acting ቲያትር ጥበባት ትምህርት በሌለበት talent ያላቸው ኢትዮጵያውያን በዚህ መልኩ እንደዚህ አይነት ነገር መስራት ቀላል ነገር አይደለም። ከባድ ነው። ካሜራ ፊት መቆም መፍራት አለ፣ መብራት አለ፣ rehearse አለ። በጣም ብዙ ሰው ነው ያለው ከካሜራ ጀርባ። ያን ሁሉ ተቋቁሞ እንዲህ አይነት ነገር መስራት ቀላል አይደለም። ያለምንም ልምድ በአጭር ጊዜ practice እንዲህ አይነት ነገር መስራት ቀላል አይደለም። ስለዚህ መልእክቱ አሁን ላለው ወጣት ከ57 ዓመተ ምህረት በፊት እንዲህም ተችሏል። አሁን ካሜራው ቴክኖሎጂው አድጓል፣ ትምህርት ቤቶችም አሉን፣ ይነስም ይብዛም እና ትልቅ መነቃቃትን ይፈጥራል። የዛሬ 2 ዓመት በታየበት ጊዜ እንዲህ አይነት ሙያ ነበረ እንደ ኢትዮጵያ ውስጥ እንዴት ሊሆን ቻለ? ብዙዎቹ ወጣቶች የፈጠረባቸው አግራሞት ይሄ ነው። ነበረን እንዴ? እንዲህ አይነት አቅም ነበረን እንዴ? አዎ ነበረን። እና ለወጣቱ የሚያስተላልፈው መልእክት ቀላል አይደለም።
ይሄ digitalize መደረጉ ለፊልሙ ማህበረሰብ በጎ እድል አለው፣ ለመንግስት በጎ እድል አለው፣ ለፊልም ተመራማሪዎች በጎ እድል አለው። Even ለ policy maker ኦች በዚህ ዙሪያ policy make ለማድረግ የመጀመሪያ ፊልም እንዴት ተሰራ፣ መንግስት ምን አይነት እገዛ ነበረው፣ ቀናይነት ኖሯቸው አንድ የግል ባለሀብት እዚህ ውስጥ ኢኮኖሚስት ናቸው ኢላላ ኢብሳ ጽፈው እዚህ ውስጥ ገብተው መስራታቸው ለሀገራቸው ያላቸውን ፍቅር ትመለከችበታለች። Interview ኣቸውም የሚያሳየው እሱ ነው። መነን መጽሔት ላይ ወጥቷል በወቅቱ በነበረው እና እንደዚህ አይነት ነገሮች ለሀገር ምን አይነት ፋይዳም እንደነበራቸው ጭምር ይናገሩ ስለነበር አሁን ላይ ላለው የመንግስትም አካል ሆነ ቀጣይ ለሚመጣው ትልቅ ትርጉም አለው። ይሄ በጣም ትልቁ ፋይዳው ነው ማለት ነው። ሁለት ሌሎች ፊልሞች digitalize እየተደረጉ ለፊልም ትምህርት ቤቶች ማስተርስ ትምህርት ቤት አለን አይደለ? በፊልም በ BA ም ደረጃ አለን። So ለእነዚህ ትምህርት ቤቶች መነሻችን ምን አይነት መልክ ነበረው፣ እንዴት ተሰራ ፊልም የሚል አንድ የ teaching aid ሆኖ እንዲያገለግል እድልን ይሰጣል።
የፊልም ኢንዱስትሪው ለሀገራችን ማህበራዊና ኢኮኖሚያዊ እመርታ አስተዋጽኦ እንዲያደርግ የበኩላችንን እንድንወጣ ለሁላችሁም ጥሪዬን ማቅረብ እወዳለሁ።
ለዚህ ነው ዛሬ ሁላችንም በታደምንበት ፊልሙ በድጋሚ ለእይታ እንዲቀርብ ስራውም እንዲዘከር የሆነው። ይህ ፊልም እውን እንዲሆን በወቅቱ ሀሳብ በማመንጨት ያስተባበሩ፣ የወሰኑ፣ በተለያየ መንገድ የተሳተፉ የጥበብ ፋና ወጊዎች ሊመሰገኑ ይገባቸዋል። የኢትዮጵያ ልማት ባንክንም እጅግ አድርገን እናመሰግናለን። በተመሳሳይ የከተማ አስተዳደሩ ባህልና ኪነ ጥበብ ቱሪዝም ቢሮና የሲኒማ ቤቶች አስተዳደር ድርጅት ለዚህ ታሪካዊ የድልድይ የሆነ ስራ ትኩረት ሰጥታችሁ ፊልሙን digitalize በማድረግ በዚህ መልኩ ለሕዝብ እይታ እንዲቀርብ ማድረግ በመቻላችሁና ወጪውንም በመሸፈን ትልቅ ሚና ስለተጫወታችሁ በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁኝ። ዛሬ ላይ በዓለም ላይ የፊልም ኢንዱስትሪው ለሀገራት ከፍተኛ የምጣኔ ሀብት አቅም ብቻ ሳይሆን ዘመናዊ የማህበራዊና የፖለቲካ ባህላዊ ሚና የሚጫወተው ትልቅ ሚና ማየት ይቻላል። ሀገራት ኢንዱስትሪውን በዘመናዊና ረቂቅ ቴክኖሎጂን ተጠቅመው በማዘመን ከፍተኛ የሆነ ገቢ ምንጭም አድርገው ይጠቀሙበታል። ከዚህም ባሻገር ሀገራቱ ሀያልነታቸውን፣ አሸናፊነታቸውን፣ ባህላቸውን፣ ትውፊታቸውን ለዓለም ማህበረሰብ በማስተላለፍና የስነ ልቦና የበላይነታቸውንም ብሔራዊ ጥቅማቸውንም ለማስጠበቅ ይጠቀሙበታል። አሁንም ይህንኑ አጠናክረው እንደቀጠሉ ማየት እንችላለን። ከዚህም እውነታ እኛም ብዙ ልንማር ይገባናል።